እንዲያው ሰዎች እንዲገረሙ ጉዳችን ማለቂያ እንደሌለው ግን ጠቁሜው ልለፍ። ቤተክርስቲያን ጠባቂ ነው። የእመቤታችን ቤተክርስቲያን ይጠብቃል ሰውየው እና እዚያው መቃብር ቤት የሚኖር ሰው ነው። አንድ ቀን ግን በህልሙ ከሴት ጋር ያደረ መሰለው እና የዘር ፈሳሽ ፈሰሰው። ያንን ረስቶ ቤተ ክርስቲያን ሂዶ ከፈተ። ሲከፍት መልአኩ በጦር ጎኑን ፏ ሰጠው፣ ወጋው፣ በሰይፍ ወጋው። ከዚያ ደንግጦ እንዲህ ሲል ሳታውቅ ነው በማድረግ ነው እንጂ አውቀህ ቢሆን ኑሮ ከዚህ የበለጠ መከራ ቅጣት ያገኝ ነበረ። አሁን ፈጥነህ ውጣ አለው። ደሙን እንዲህ እያንዠረዠረ ከጎኑ ወጣ። ከዚያ በኋላ ይላል ሰውየው፣ እመቤታችን ቤተ ክርስቲያን እንደዚህ ሁኜ ቤተክርስቲያን ገብቼ እንደዚህ ቅጣት ደረሰብኝ እያልክ ለሰው ሁሉ እየዞርክ ተናገር ተብሎ እንደ ሴት የወር አበባ period እያየ ኖረ ተብሎ፣ የተወጋው ጎኑን ነው፣ ግን እንደ ሴት period እያየ ደም እያፈሰሰ ኖረ ይላል። ይኸውልህ፣ በእንተ ዐቃቤ ቤተ ክርስቲያን ዘአኀዞ ትክቶ፣ የወር አበባ ስለደረሰበት ቤተ ክርስቲያን ጠባቂ ነው የሚለው እርሱ ራሱ። ትክቶ ማለት በግዕዝ ቃል የወር አበባ ነው።
ታምረ ማርያም።
አዎ፣ ታምረ ማርያም። ይኸው አሳታሚው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ቤት ታተመ። ቤተክርስቲያኒቱ እኮ አንዳንዴ እንደ ኢሉሚናቲም ይቃጣታል። ጾታው ያልተቀየረለት ሰውዬ period አየ የምትል ከሆነ ይሄ ሰውዬ ምን ሆኖ እንዴት period ላይ ቻለ? የኢሉሚናቲ አስተምህሮ ካልሆነ በስተቀር።
ንቁ ወገኖች። ኢየሱስ
የጀማ ጉድ እኮ ነው የመጣው። እንደዚያ የሚካለ እኔ በጣም ደነግጣለሁ። ቁጥር ስንት?
ከቁጥር 1 ጀምረ ከላይ ይህ መስቀል ከሚለው።
እሺ፣ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። እንደዚሁም መድኃኒታችን ከእናቱ ከመስቀሉ ጋር ሶስትነታቸው፣ أعوذ بالله من الشيطان الرجيم። አንተ የማይሰማ ጉድ እኮ የለም። ወላሂ አንብቤው አላውቅም ይሄን ጉድ። ዛሬ ግን ሰማሁ። በቃ እንደዛ አይነት ያ ጀማ ሰምታችኋል። የማርያም
እናመልካለን ይላል ቃል በቃል ራሱ።
እሺ፣ ቆይ አንዴ። እሺ፣ ሶስትነታቸው ትክክል የሚሆነው እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው። እንደዚሁም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። ስላሴ ናቸው። ማን ማን? ወልድ፣ ማርያምና መስቀል። ስለዚህ አብና መንፈስ ቅዱስ ወጡ ማለት ነው። እንደዚሁ እናምናለን እናመልካለንም። ኧረ ኢላሂ አቡሳላ ወላሂ ይመችህ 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 ይመችህ። ሰማችሁ? እናመልካለንም እንዲሁም እንናገራለን እናስመሰግናለንም። እንዲህም የሚያምን ይድናል፣ እንዲህም የሚያምን ይደየናል። የመባዓ ጽዮን እያለ ይቀጥላልና አንተ ያ ጀማ ቃል በቃል እናመልካለን ማርያምን እንዲያው እዩትማ እንደዚህ እናመልካለን አሉ። ማርያም ያው እንደዚሁ አለ መድኃኒታችን ከእናቱ ጋር ሶስትነታቸው ትክክል ነው አለ። ማርያም መስቀሉና እንትና ማለት ኢየሱስ። ከዛ እንደዚሁ እናመልካለን ማን ማንን? ኢየሱስን፣ ማርያምንና መስቀሉ። ጨርሻለሁ። በጣም ጋራሚ ጥቅስ፣ በጣም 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 ልክ ታገበታለሁ። አቡሳላ ሂድበት።
ኢምራን አንድ ያሳየኝ፣ screenshot አንድ ሰው አንድ ያሳየኝ። ጉድ እኮ ነው።
ጉድ ነው። እንደዚህ አስበሽ ታውቂያለሽ? በዓል እንደዚህ አይነት ጉድ ይገኛል ብለሽ። ኧረ ኢላሂ ኧረ ኢላሂ ኧረ ኢላሂ። ያው
ሰምቻለሁኝ።
እኔ ዛሬ ገና ሰማሁ።
Okay።
ያው ወሰድሽው?
አዎ ወሰድኩት። የእኛ ቤት ማለቂያ የለውም መቼም ወስጃለሁ። ጉዳች።
ኧረ ኢላሂ በቃ ስለዚህ የማርያም አምልኮ ተመታ ማለት ነው። ቃል በቃል እናመልካለን አሉ። በቃ ስለዚህ ከዚህ በላይ ምን እንደሚመጣ አናውቅም። እሺ ይሄ እንግዲህ የክርስትና መጽሐፍ ነው። የኦርቶዶክስ የሚመሩበት የእምነታቸው መጽሐፍ ነው። የራሳቸው መጽሐፍ ያው ተአምረ ማርያም ፔጁም እዚህ ጋር አለ፣ ተመልከቱላችሁም። እንደዚህ ይላል። አንዱ መነኩሴ ከዚያች ሴት ድንግልን የመውደዷን ነገር ሰምቶ እኔ እሄዳለሁና በወርቅ ገዝቼ አመጣልሻለሁኝ አለ። ወደ አንቺ በተመለስኩ ጊዜ የገዛሁትን ያህል ወርቅ ከአንቺ እቀበላለሁኝ አለ። ያን ጊዜ እግሩን እየሳመች ፈጽማ አማጸነችው። ማልዶ ተነስቶ ንግስ ወደ ኢየሩሳሌም ሄዶ ወደሚያሸው ሁሉ በደረሰ ጊዜ ይቺ ሴት ይገዛላት ዘንድ ያማጸነችውን በዚያ አሰበ። ያን ጊዜ መልኳ ያማረ ስዕል ገዛ። ያቺም ስዕል ወንጌላዊ ሉቃስ የሳላት ናትና ናት ትባላለች አለ። ያም መነኩሴ ተቀብሎ በደረቱ ታቅፎ ወደ ጼዴንያ በሚወስድ መንገድ ሄደ። በመንገድም ሲሄድ አንበሳ ይገድለው ዘንድ እየጮኸ በጠላትነት ተነሳበት። ያ መነኩሴ አንበሳውን ከመፍራቱ የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦ ቆሞ ሳለ ያቺ ስዕል፣ ወይኔ እንግዲህ ተአምር፣ ሃሌሉያ ሃሌሉያ። ደንግጦ ቆሞ ሳለ ያቺ ስዕል ከአንበሳ ጩኸት ሰባት እጅ የሚበልጥ በፍጹም መፍራት ጩሃ ተናገረች። أعوذ بالله من الشيطان الرجيم። ያ ጀማ ቆይ እሺ፣ የማርያም ልቀጥል፣ እሺ ልቀጥል፣ ልቀጥል፣ እሺ ጮሆች እንግዲህ ልቀጥል።
ቀጥል። ቀጥሎ
ያን ጊዜም ፈረሰኛ ተከትሎ ለሞት እንዳደገው ሰው ያ አንበሳ ደንግጦ ፈጥኖ ሸሸ። ያም መነኩሴ የስዕሊቱን ድምፅ ከመስማት የተነሳ እያደነቀ ሄደ ይላል። ልቀጥል።
አዎ፣ ገና ሌላም ታምር አለ። እንደ መብረቅ ይጮሃል።
አዎ፣ ሁለተኛም መቀማት መግደል ልማዳቸው የሚሆን ወንበዴዎች በከበቡት ጊዜ አስቀድመን እንደተናገርን ያቺ ስዕል እንደ መብረቅ ባለ በታላቅ ድምፅ ቃል አሰምታ ተናገረች። ከመፍራትም ብዛት የተነሳ እኒያ ወንበዴዎች ይህን ጩኸት ከየት ዘንድ እንደተደረገ ሳያውቁ ሸሹ አለ። ሰማችሁ? ያ ጀማ ሰማችሁ? የማርያም ስዕል፣ የማርያም ይሄ paper ኡ ስዕሉ ማለት ነው። እንደ አንበሳ ይጮሃል። እንደ አንበሳ ጉድ እኮ ነው። የማይሰማ እንደ መብረቅ ጓ ይጮሃል። እንደ መብረቅ ያወራል። የሚያወራ ስዕል፣ የሚያወራ ስዕል በጣም አጂብ ነው። በጣም አጂብ ነው። ስዕል የሰው ስዕል እንግዲህ ስዕል ነው። እንደ ስዕል ሲያወራ ማለት ነው። እንደ አንበሳ ሲጮህ ማለት ነው። ያው ሰባት ጊዜ ጮሆና እንግዲህ ከዚህ በላይ ምን እንደምን አናውቅም። ምን አይነት ፍልስፍና ውስጥ እንደገባ።
በተጨማሪ ስዕሉ ራሱ ወንድ ልጅ ሀይድ እንዲያይ ታደርግ ነበር አይደለ?
የወር አበባ ያሳየችው ረግመው።
ኧረ አንተ እንዴ!
ወላሂ አለ።
ምን እያወራ?
መጽሐፍ ራሱ አለ። መጽሐፍ ያው ከላይ እዚህ ይሄ መጽሐፍ ነው። ይሄ መጽሐፍ ነው። ወላሂ አለኝ መጽሐፉ ነው።
ቆይ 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 ይምራን፣ አሁን መስመር አለፋችሁ። ወንድ ልጅ ወንድ ልጅ
ወንድ ልጅ የወር አበባ ያያል በክርስትና።
የናዝሬቱ ኢየሱስ።
ታሪኩን እንግዲህ ታሪኩን መሰለች፣ ታሪኩ አንድ ሰውዬ ነበርና የቤተ ክርስቲያን አገልጋይ ነው። ማህዬ በደንብ አዳምጪኝ። የቤተ ክርስቲያን አገልጋይ ሆኖ ሳለ አንድ ቀን በህልሙ እንትን ህልም እንትን የሚባል ነገር በህልሙ እንትን ሲያደርግ ያያል። ያንን ነገር ሲያደርግ ያያልና ከዛ በኋላ ሳይታጠብ ወደ ቤተ ክርስቲያን ይገባል። ከዛ በኋላ በሩ ላይ ያለው የገብርኤል ስዕል የማርያም ስዕል ብቻ ግን ተነስቶ ተቆጣውና ረገመው። ከረገመው በኋላ እንደ ሴት የወር አበባ እንዲያይ ያደረገው። ቀጥሎም ደግሞ በየከተማው እየዞርክ ተናገር ብሎ እንዲናገር በየከተማው እየዞረ የወር አበባ አይቻለሁ እያወጀ ዞረ ማለት ነው። ታሪኩ ይሄ ነው። ስለዚህ ስዕሉ ራሱ ወንዶችን የወር አበባ እንዲያሳይ
ስለዚህ አየህ አየህ
አየህ ምን?
አየህ ማለት ነው ወንድ ልጅ አየ ወይ?
የወር አበባ። አዎ፣ የወር አበባ።
ጌታ ኢየሱስ
መጽሐፉን ላምጣው፣ ቪዲዮ ማየት ትፈልጊያለሽ?
ከዚህ አድነኝ፣ የምር ከዚህ አድነኝ ፈጣሪ። እኔ እንደዚህ አይነት ቅዠት ሰምቼ የማላቅ።
ቆይ አንዴ ማሂ ላምጣው። እሺ።
ልላክልህ ይምራን።
እንደ መድኃኒት ደርድረህ ቁጭ አድርገሃቸዋል። አይ ቀልድ። የድርሳነ መድኃኔዓለም ሲገርመኝ ጭራሽ ሌላ ታሪክ አመጣ። Guys ምን ሆናችሁ ነው ግን? ወንድ ልጅ
ወንድ ልጅ
የምር ያዋርድሽ አንቺ ጉድ፣ አንቺ ቤተክርስቲያን አዋርድሽን የምር።
የማስረጃውን ላቅርብ መጀመሪያ ማሂቸው ላቅርብ ማስረጃ አይደለ? ካለ ማስረጃ አይሆንም እና ማስረጃ ላቅርብ መጀመሪያ ያው።
ጉዳችን ማለቂያ እንደሌለው ግን ጠቁሜው ልለፍ። ቤተክርስቲያን ጠባቂ ነው። በህልሙ ከሴት ጋር ያደረ መሰለው እና የዘር ፈሳሽ ፈሰሰው። ያንን ረስቶ ቤተክርስቲያን ሄዶ ከፈተ። ሲከፍት መልአኩ በጦር ጎኑን ሰጠው፣ ወጋው። ቤተክርስቲያን እንደዚህ ሁኜ ቤተክርስቲያን ገብቼ እንደዚህ ቅጣት ደረሰብኝ፣ እያልክ ለሰው ሁሉ እየዞርክ ተናገር ተብሎ እንደ ሴት የወር አበባ period እያየ ኖረ ተብሎ የተወጋው ጎኑን ነው፣ ግን እንደ ሴት period እያየ ደም እያፈሰሰ ኖረ። ታምረ ማርያም።
አዑዙ ቢላህ፣ በጣም የሚያስደነግጥ ታሪክ ነው። አያቸው፣ በመርሳቱ ብቻ ይሄ ሁላ ነገር ደረሰበት፣ እንደ ሴት ሆነ ማለት ነው። ይቀጥላል። መጽሐፍን ከፈለጋችሁ አለኝ። ያው ተአምረ ማርያም ይሄ ነው። የማርያም ስዕል እጇ ያው ተአምረ ማርያም ይሄ ነው። እሺ ማሂያ ሰምተሻል ወይስ ደግሜ ደግሜ ላሰማችሁ መሰለኝ። እንግዲህ ያጀማ ይሄን ጉድ ስሙ ሁላችሁ።
አይ እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ።
እንኳን ክርስቲያን ሆንኩኝ፣ ሆንኩኝ። ወንድ የወር አበባ period እያየ ማሂ ያውን በመርሳቱ እኮ ነው፣ ረስቶ እኮ ነው። ቆይ ላሰማሽ አንዴ ስሚ ሆና ከዛ ፈረጃ አንቺ ፍርድ ለአእምሮ።
እንደሌለው ግን ጠቁሜው ልለፍ።
ስሚ።
ቤተክርስቲያን ጠባቂ ነው። ህልሙ
ከነዚህ ጋር ልቀላቀል ይምራን የኔ
እና የዘር ፈሳሽ ፈሰሰው። ያንን ረስቶ ቤተክርስቲያን ሄዶ ሲከፍት መልአኩ በጦር ጎኑን ሰጠው፣ ወጋው።
እኮ እኔ እነዚህ አይደለሁም።
ቤተክርስቲያን እንደዚህ ሁኜ ቤተክርስቲያን ገብቼ እንደዚህ ቅጣት ደረሰብኝ እያልክ ለሰው ሁሉ እየዞርክ ተናገር ተብሎ እንደ ሴት የወር አበባ period እያየ ኖረ ተብሎ የተወጋው ጎኑን ነው፣ ግን እንደ ሴት period እያየ ደም እያፈሰሰ ኖረ። ታምረ ማርያም ይኸው።
አዑዙ ቢላህ፣ በጣም የሚያስ አያችሁ መጽሐፉ ራሱ ያው እዚህ ጋር አለ፣ ከፈለጋችሁ ማሳየት እንችላለን።
ላክልህ ይምራን፣ አንብብላት ከፈለግህ።
ላከው፣ እሺ ላክልኝ። እሺ ሀቢቢ መጽሐፉ ከፈለጋችሁ page ኡን ደግሞ አቡ ሳላህ ይልከዋል። እና አዳምጡ ያጀማ፣ አንድ ሰው ረስቶ ነው ሳያስበው ቤተ ክርስቲያን በመግባቱ እንደ ሴት የወር አበባ እያየ period እያየ እንዲኖር ነው ያደረጉት። ያውም ረስቶ ነው። ከዚህ በላይ እንትን አለ? ከዚህ በላይ ቀልድ አለ? ወንድ የወር አበባ period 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 ያሳዩት። ግን ጥያቄ ምንድን ነው? Period የሚያየው እንዴት ነው? በመሽኛው? አውዙ ቢላህ፣ በጣም ይቅርታ ግን እንደዛ ሊሆን ነው ማለት ነው። ላንብብላቸው አቡ ሳላህ።
አዎ እያሳያቸው ድምጽ ከሚሆን more ደግሞ እንዲረዱ።
ይበቃናል ይምራን፣ ይበቃል።
ይበቃል። እሺ አሁን ማሂ ቆይ እነዚህ ሰዎች ምን እናድርጋቸው ትያለሽ? እንደዚህ አይነት ህዝቦችን ምን ይሻላል ትያለሽ? እንደዚህ በዚህ መጽሐፍ ነው የሚያምኑት። ወንድ የወር አበባ አየ የሚባል መጽሐፍ ነው የሚያምኑት፣ ያውም በመርሳቱ ብቻ የተነሳ። ቆይ አሁን ምን እናድርገው? አሁን ይሄ ነገር ህዝቡ እንዴት አድርገን የምናውቀው እንደዚህ አይነት መጽሐፍ ይዞ ያጀማ ህዝቡ እንደዚህ ነገር እየተነገረው ከእንደዚህ ነገር እንዴት ነው የሚነቃው?
ማቃጠል ነው ያለበት። ይሄን መጽሐፍ አቃጥሉ ብለናል። ያቃጥሉ ይሄን መጽሐፍ።
ይደፋሻል፣ ይደፋሻል፣ መጽሐፉ ይደፋሻል። ወዲያውኑ።
አስበኋል።
በቤተ ክርስቲያናችን ስርዓት መሰረት ወንድ ልጅ ህልመ ሌሊት ወይም ደግሞ ዝንየት የሚባለውን ነገር በህልሙ ከፈጸመ ወደ ቤተ ክርስቲያን ሊገባ አይችልም፣ በዛን ቀን ማለት ነው። So ይሄ ሰውዬ
የወር አበባ ነው እያለ ያለው አባቱ በአማርኛ ልንገርህ።
እኮ መጀመሪያ እኮ ታዲያ የወር ማን ነው ፈሳሽ አይቶ ነው አይደለ እንዴ የተቀሰፈው? ወይም ደግሞ መልአኩ ጎኑን የወጋው አይደለም እንዴ? So ይሄ እስከሆነ ድረስ መልአኩ ለምን ወጋው?
እኮ ታዲያ በምኑ ነው እያየ ያለው?
በቤተክርስቲያን ሕግ መሰረት
በምኑ ነው እያየ ያለው?
ለምን አታዳመጭም? ከዛ በኋላ መልአኩ ምን አደረገ? የቤተ ክርስቲያንን ሕግ ስለተላለፈ ማለትም ማን ነው ይሄ ህልመ ሌሊት የሚባለውን ነገር የዘር ፈሳሽ አፍስሶ ቤተ መቅደስ ወደ ቤተ መቅደስ መግባት አይችልም ያ ሰው። ከዛ በኋላ ወደዛ ቤተ መቅደስ ሲገባ መልአኩ ምን አደረገ? ረገመው። ከዛ በኋላ ቀሰፈው፣ ጎኑን በጦር ወጋው። ተረገመና የወር አበባ እንዳያይ አደረገ። ሁሉን የሚችል ቆይ አንቺ
እንደዛ አይደለም ታሪኩ።
ረስቶት ነው አይደለ? ረስቶት ነው።
እ?
ታሪኩ በነገራችን ላይ እንደዛ አይደለም።
አዎ።
የቤተ ክርስቲያን ጠባቂ ነው።
እስኪ ታሪኩን ንገረኝ። አንተ ታሪኩን
የሚያሳርግ ምናምን ነው ቤተ ክርስቲያን ጀዋንዴ።
አንተ ታሪኩን ለምን አትነግረኝም? መጽሐፍ እዚህ ላይ ተአምረ ማርያም ላይ ገልጠህ አሳየኝ። ቆይ ለምን
ቆይ አቡ ሳህል ኔትወርክ ይዞሃል። ቆይ አንድ ጆን ረጋ በልሽ ወገን ስሜት አየ ቆይ አቡ ሳላ ከመጀመሪያ በፊት ጆን መጀመሪያ ራስን ለማረጋጋት ሞክርና አንድ ጥያቄ ልጠይቅህ ወገናችን፣ ይሰማሃል አይደለ?
ኢምራን ክፈትለት።
አዎ ይሰማኛል።
እሺ ከተሰማህ የተወጋ ምኑን ነበር? የተወጋ ምኑን ነው?
እ?
የተወጋ ምኑን ነው?
ጎኑን ነው አይደለም የሚለው? ገልጠህ አሳየኝ እኮ ያልኩህ ለዚህ ነው። ጥያቄዎች እንዳይመጡ ገልጠን እዛው ፊት ለፊት እየተነበበ
ጎኑን ነው።
ከዛ በኋላ የወር አበባ ነው ያየውና ምን አገናኘው? ጎኑን ተወግቶ እንዲህ ብሎ የወር አበባ ያያል። ሲቀጥል የወር አበባ ከመውጫ ራሱ part አለው፣ የሴቶች አካል ነው። ወንድ ላይ አካል እኮ የለም። ስለዚህ የወር አበባ በምን ነው የሚወጣው? በመሽና በኩል እንደ ሽንት እየወጣ ነው የወር አበባ።
በእኛ ይኸውልህ፣ ቤተክርስቲያን ያ ሰውዬ ሲገባ እኮ ማን ነው ዝንየት ወይም ደግሞ ህልመ ሌሊት አጋጥሞት ነው አይደል እንዴ ወደዛ ቤተ መቅደስ የገባው ሰው። በተመሳሳይ ደግሞ ሴቶች period ላይ ሲሆኑ ወይም ደግሞ ወርሃዊ ልማድ ላይ ሲሆኑ ወደ ቤተ መቅደስ አይገቡም ወይም ደግሞ ወደ ቤተ መቅደስ አይሄዱም። ቢሄዱም 40 ክንድ ርቀው እንዲጸልዩ ነው ቤተ ክርስቲያን የፈቀደችው። So ያ ይሄንን ህግ ስለተላለፈ ይሄ ሰውዬ ተቀጣ።
የወር አበባ
ቅጣቱ ምን ሆነ? ልክ አዎ ቅጣት ነው ይሄ።
እሺ ቆይ፣ የወር አበባ በምን ብልት የለውም እሱ።
አንቺ
ቆይ የወር አበባ በሴት ቆይ፣ ሰውዬው የወር አበባ በምን አካል ነው የሚያየው? ያ አካል የሴቶች መሽና የለውም ሰውዬው።
እሺ ቆይ።
ተቀየረ እሱም።
Okay ቆይ፣ የሆነ ነገር ጠይቀህ ቆይ።
እሺ።
አንተ ፈጣሪ ነው አምላኬ ነው ብለህ የምታምነው አምላክ ሁሉን ማድረግ ይችላል አይችልም?
ሁሉም ማድረግ ይችላል።
So ታዲያ እግዚአብሔር ይሄንን ሰው እንደፈለገ አድርጎ ሊቀጣው ወይም ደግሞ አይችልም።
በምን ወጣች? የወር አበባ በመሽና ወጣ? በምን ወጣ? ሰውዬው ወንድ ነው። ወንድ ከሆነ ላስረዳህ አንዴ ቆይ።
አልኩ
ምን መሰለህ ጆኒ፣ ረጋ ብለህ አዳምጠኝ እሺ።
አልኩ እኮ አንተ አምላክ ብለህ የምትቀበለው አካል ሁሉን ነገር ማድረግ ከቻለ
እሺ የወር አበባ በምን ወጣ? የወር አበባ በመሽና ወጣ? በመሽና በኩል
አላዳመጥከኝም ማለት ነው። ይኸውልህ አዳምጠኝ፣ ልብ ሰተህ።
እሺ አውራ።
ልብ ሰተህ አዳምጠኝ አንድ ጊዜ።
እሺ።
አንተ አምላክ ነው ይሄ አካል አምላክ ነው ብለህ የምትቀበለው አካል ሁሉን ማድረግ ይችላል ወይ ስልህ አዎ አልከኝ አይደል? አዎ ብለኸኛል አላልከኝም?
ግን ጥያቄ እኮ እሱ አይደለም ጆንዬ፣ አትቆጣሽ። ስም ጥያቄ እሱ
ወይ ይኸውልህ ወንድሜ፣ ይኸውልህ ወንድሜ፣ አምላክ የሆነ አካል ሁሉን ማድረግ ይችላል።
እሺ አውራ ጨርስ።
በዚህ ታምናለህ አታምንም?
አዎ አልኩህ እኮ አይሰማህም እንዴ? ለአስረኛ ጊዜ አዎ። ጥያቄያችን ግን እሱ
አዎ አምላክ። ስለዚህ ይሄ ሰውዬ መሽናም ሳይኖረው እኮ አምላክ ስለሆነ ብቻ ሁሉን ማድረግ ይችላል።
እሺ ቆይ አንዴ።
ይሄንስ ትቀበላለህ?
አንዴ። ስለዚህ ያልከኛለህ ወንድ ልጅ የወር አበባዬ ትክክል ነኝ?
እ?
ወንድ ልጅ የወር አበባ እያልከኝ
በክርስቶስ ለሰው ልጅ የሚሳነው ሁሉ ለእግዚአብሔር ይቻለዋል ተብሎ እንደተጻፈ።
ስለዚህ ክርስቶስ ያንን ልጅ የወር አበባ እንዲያይ ያደረገው ትክክል ነኝ?
ቅጣት ነው። አዎ አድርጎታል። ቅጣት ነው። አዎ አድርጎታል።
በቃ አመሰግናለሁ፣ ተመልሶኛል። ሁለተኛ ደግሞ የወር አበባ
ለሰው የማይቻል እደግምልሃለሁ፣ ለሰው የማይቻል ሁሉ ለእግዚአብሔር ይቻላል።
ተመልሶልኛል። ተመልሶ አመሰግናለሁ፣ ተመልሶልኛል። ያ ጀማ ስሙ፣ ይሄን ጉድ ስሙ እንግዲህ። እሺ ሁለተኛ ጥያቄ ደግሞ የወር አበባ በምን ነው የሚወጣው? መልስልኝ።
እ?
የወር አበባው በምንድን ነው የሚወጣው? ሰውየው የሴት መሽና የለውም እና እንዴት ነው የሚወጣው የወር አበባው?
አየህ አንተ አሁን just academically based አይደለህም መሰለኝ። ሁሉን ማድረግ ይችላል እኮ እያልኩ ነው። እግዚአብሔር ፈጣሪ ሁሉን ማድረግ ይችላል እያልኩ።
ቤት ወጣ።
ኧረ ይሄስ ይኸውልህ አልተረዳኸኝም። አሁንም እኮ
በቃ ወገናችን እናመሰግናለን። በቃ እናመሰግናለን። ተመልሶናል ጥያቄ።
አይደል? አሁን እንደዚህ ይሄ ማጭበርበር ምናምን እኮ አይደለም። እንደዚህ ምናምን ማጭበርበር ሳይሆን አምላክ የሆነ ነገር አምላክ የሆነ አካል ሁሉን ማድረግ ይችላል። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል ተብሎ እንደተጻፈ አይደለም ወንድ ልጅ የወር አበባ ማሳየት ቀርቶ ሌላም ነገር ሊያደርግ ይችላል አምላክ እስከሆነ ድረስ። ተረዳኝ ወንድሜ?
እሺ አሁን ላውራ ትፈቅድልኛለህ?
አውራ አውራ፣ ምን ችግር አውራ።
አመሰግናለሁ። አይ ስሜታዊ የሆንክና
ግን እየተደማመጥን ችግር የለም።
አዎ እኔ ጋር አታዳምጠኝም አንተ።
አዎ።
ችግር እኮ እሱ ነው። በቃ mute አድርገህ ደግሞ አዳምጠኝ አሁን። እሺ ያ ጀማ
አዳምጥሃለሁ፣ እያዳመጥኩ ነው።
እሺ mute ታደርገዋለህ እንዴ ተወዳጅ? እሺ አመሰግናለሁ። ያ ጀማ እንደሰማችሁት ምንድን ነው ያለው? ወንድ ልጅ እንትን ላይ ሆኖ እንትን በህልሙ አይቶ ቤተ መቅደስ በመግባቱ ብቻ እግዚአብሔር ያንን ሰው ጎኑን ወግቶት የወር አበባ እንዲያደርጎታል። ጎኑንም ተወግቷል፣ የወር አበባም አይቷል። ወገናችን ምና እግዚአብሔር የሚሳነው ነገር ስለሌለው አለ ያንን ወንድ ወደ ሴት ወይም እንደ የወር አበባ እንዲያደረገው አለ። ጥያቄ ምንድን ነበር? እንደምናውቀው የወር አበባ ከማህፀን የሚወጣ ፈሳሽ ነው። እንግዲህ የሴት ማህፀን ልጅን ታቅፋለች። ስለዚህ በወሩ ፍሬ ወይም ደግሞ ጾታዊ ግንኙነት ከሌለና ልጅ ካልተፈጠረ ደግሞ ይወጣል አይደለ? ሲወጣ በሴት መሽና በኩል ይወጣል። ሰውየው ግን already ወንድ ነው። ወንድ ከሆነ የሴት መሽና የለውም። እንዴ በወጣ ስል አላውቅም ብለኸኛል። በቃ ችግር የለውም፣ እንዳላወቀ እንለፈው። ስለዚህ ያ ጀማ ሁላችሁም እንደሰማችሁት ምንድን ነው ሲጠቀለል ሀሳቡ በክርስትና አስተምሮ ጌታቸው ኢየሱስ ክርስቶስ ወንዱን የወር አበባ period እንዲያደርጉታል። ጨርሻለሁ። አመሰግናለሁ። ወገናችን ሀሳብ መስጠት ነው። ወደ ቀጣይ ሀሳብ ደግሞ እንለፍ።
እዚህ ጋር በጣም ይቅርታ፣ እዚህ ጋር አንድ ይቅርታ እሺ፣ ጀማ እዚህ ጋር ያላችሁ 1000 ሰዎች ለቃላት አጠቃቀም ይቅርታ እሺ፣ እንደዚህ ቃላት አጠቃቀም ይቅርታ አዝናለሁ። ያው መጽሐፉን
በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ።